ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በጣም ቀላል የሆነ የፒዛ አሰራር ይዤላችሁ የመጣሁት ትንንሽ ፒዛዎችን በቤታችን እንዴት በቀላሉ ማዘጋጀት እንደምንችል የራሴን ልምድ አካፍላችኋለሁ። እንደምትወዱት ተስፋ አለኝ። በጣም ቀላልና ቶሎ ልንሰራው የምንችለው አይነት የፒዛ አሰራር ነው። በተለይ በዚህ ወቅት ቶሎ ቶሎ ወጥተን ልጆቻችን የሚፈልጉትን ፒዛዎች የሚሆን የተለያዩ snack ኦችን መግዛት አንችልም። ግን ደግሞ በቤታችን ለሁልጊዜውም ቢሆን ቤት ውስጥ የሚሰሩ ነገሮች ጤናማ ናቸው። ምን እንደምንጨምርበት እናውቃለን። ስለዚህ እንደዚህ በቀላሉ አዘጋጅተን ለልጆቻችንም ለራሳችንም ልንመገብ እንችላለን። ቀላል ነው አሰራሩ። የተወሰኑ ነገሮች ያስፈልጉናል። ሊጡን ከተለመደው የፒዛ ሊጥ ለየት የሚያደርገው እንቁላልና ወተት እንጨምርበታለን። ይኸው የምናደርገው ጠቅልለን ስለሆነ የምንሰራው ላላ ያለ ደስ የሚል ልስልስ ያለ ሊጥ እንዲሆንልን እንደዛ ነው የምናደርገው። የሚያስፈልጉኝን ነገሮች በሙሉ እዚህ ጋር አዘጋጅቻለሁ። የተጠቀምኳቸውን ነገሮች በሙሉ comment ላይ ጽፋለሁኝ። እርሾ፣ ስኳር፣ ጨው፣ አንድ የተመታ እንቁላል፣ ለብ ያለ ወተት፣ ምንም ቃና የሌለው ዘይት ተጠቅሜያለሁኝ። እንዲሁም ዱቄት መጠኑን በሙሉ ጽፋለሁኝ። መጀመሪያ የማደርገው ነገር ደረቅ ነገሮቹ በሙሉ ጨምራለሁኝ። እርሾ፣ ስኳርና ጨውን ወደ ዱቄቱ ጨምሬ አደባልቃለሁ። ከዛ አንድ የተመታውን እንቁላል እንጨምራለን። ሌላ ጊዜ ፒዛ ሊጥ ስናቦካ እንቁላል ምናምን አንጨምርም። ለዚህኛው ግን አሰራር በጣም አሪፍ ሆኖ እንዲበስልልን ልስልስ ያለ የፒዛ እንትን ሊጥ እንዲሆንልን እንቁላልና ወተት ብንጨምርበት አሪፍ ነው። ያለ እንቁላልና ያለ ወተት መስራት ይቻላል፣ ግን ትንሽ ደረቅ ያለ ሊጥ ስለሚሆን ይህንን ብንጠቀም ጥሩ ነው። ወተቴ ለብ ያለ ነው። እሱን ጠብ እያደረግን ነው የምንሰራው። ከዚህ ካደባለቅናቸው በኋላ ጠብ እያደረግን በእጃችን ብናገናኘው ጥሩ ነው። ለስራው የሚቀለን እንደዛ ስናደርግ ነው። በእጄ እንደዚህ አደባልቀዋለሁኝ። እንዳልኩት እንቁላልና ወተቱ መጠቀማችን ለስላሳ ሊጥ ለማግኘት ነው። ስለዚህ እንደምታዩት ለስለስ ያለ ሊጥ ነው። ትንሽ መታሸት ይፈልጋል፣ ላላ ማለት እንዲጀምር ማለት ነው። ከዛ ዱቄት አካባቢያችሁ ማድረግ አትርሱ፣ ያስፈልገናል። እንደዚህ ድርቅ ያለ ሊጥ ስላልሆነ አጠገባችን ዱቄት ጠብ እያደረግን በደንብ መታሸት ይፈልጋል። ቢያንስ ለ10 እስከ 15 ደቂቃ ያህል በደንብ መታሸት አለበት። እንደዚህ ካሸነው በኋላ ትንሽ ዘይት ጠብ እናደርጋለን። የዚህንም ጠብ የምናደርገውንም መጠን እጽፍላችኋለሁኝ። ዘይት የምንጨምረው አሁን ነው። በደንብ ካሸነው በኋላ ነው ዘይቱን የጨመርኩት እንዳያችሁት። ከዛ በደንብ አሁን መልሼ አሸዋለሁኝ። የመጠባበቅ መጠኑን ይቀንሳል ማለት ነው። ታዩታላችሁ መጨረሻ ላይ ከነበረው የመጠባበቅ መጠን almost መጠባበቅ ያቆማል ማለት ነው። እንደዚህ ነው የሚሆነው። ለስለስ ያለ ሊጥ ነው። ሙሉ ለሙሉ ይሄ ጠንካራ ሊጥ አይሆንም። ስለዚህ ዘይት ከቀባነው በኋላ እንደዚህ ሽፍን እናደርገውና ሞቃታማ ቦታ ወይም ደግሞ እንደኔ oven ውስጥ ግሎ በጠፋ oven ውስጥ ከፍ ማስደረግ ትችላላችሁ። ከዛ አትክልቶቻችንን እናዘጋጃለን። እኔ የተወሰኑ አትክልቶችን እጠቀማለሁኝ። እናንተ የምትወዱትን ለፒዛ ልጆቻችሁ ይበሉልኛል ብላችሁ የምታስቡትን ወይም ደግሞ ለራሳችሁ ከሆነ የምትሰሩት እወደዋለሁ የምትሉትን አትክልት መተካት ትችላላችሁ። እኔ ገበያ ለመሄድ የቀሩኝን እቃዎችን ነው እየተጠቀምኩ ያለሁት። ስለዚህ የነበሩኝ እነ ካሮት፣ አረንጓዴው አተር፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ መጥበሻ ቅጠልና ትንሽ የቆስጣ ነበረኝ። ስለዚህ እነሱም በሙሉ ለመጠቀም ሞቅ ሞቅ አደርጋቸዋለሁኝ። ጥሬውን ካደረግኩት እኩል ስለማይበስልልን ትንሽ ጠበስ ጠበስ እናደርገዋለን። ቀይ ሽንኩርቱን ዘይታችን ጋል ሲል ጠበስ ጠበስ አደርገዋለሁኝ። በምርጫችሁ መተካት ይቻላል እንዳልኳችሁ። በተለይ የልጆች ፍላጎት የተለያየ ነውና አንዱ የሚበላው አንዱን አይበላውም። ግዴታ ይሄኛውን recipe መከተል የለብንም። ቲማቲም እና ስጋ ብቻ የሚፈልጉ ከሆነ በሱ በመተካት ልንመግባቸው እንችላለን። ከዛ ነጭ ሽንኩርቱን እንጨምራለሁኝ። እሱንም ትንሽ እንደዚህ ጠበስ ጠበስ ካደረግነው በኋላ ካሮታችን በመፈቅፈቅ የተፈቀፈቀ ካሮቱን እንጨምራለሁኝ። ይበዛል ብዬ ስላሰብኩኝ ግማሹን ቀንሼዋለሁኝ እኔ፣ ምክንያቱም ሌላም አተር ምንም ስለምንጨምር ይበዛበታል። ስለዚህ እሱን ጨምርና ግማሹን ጨምርና ጠበስ ጠበስ እናደርገዋለን። ካሮት ትንሽ ደቂቃ ይፈልጋል እሳት ላይ፣ ያው እንደምታውቁት ትንሽ ሰዓት ይፈልጋል። እሱን ከጠበስኩኝ በኋላ አረንጓዴውን አተር ነው የምጨምረው። ይሄኛውም እንዳልኳችሁ ስለነበረኝ ስላለ ቤት ውስጥ እና ደግሞ ለመጠቀም ጨርሼ ለመጠቀም ስለፈለግኩኝ እነሱን እየተጠቀምኳቸው ያለሁት እንጂ በቆስጣው ብቻ በካሮቱ ብቻ መጠቀም ይቻላል። ቆስጣውን ጨመርኩኝ፣ ቃሪያ እንዲሁም መጥበሻ ቅጠል ጨመርኩኝ። አሁን እንዳያችሁት እሱንም ከሌሎቹ አትክልቶች ጋር እናዋህዳቸዋለን። በዚህ ሰዓት ሊጣችን ከፍ እያለ ነው። ስለዚህ እነዚህን አዘጋጅተን ቀዝቀዝ አድርገን ማስቀመጡ ጥሩ ነው። ልክ ሊጣችን እንደደረሰ ዳምጠን ይሄኛው የሚቀዘቅዝልናል መጠቀም እንችላለን ማለት ነው። ከዛ ከጠበስነው በኋላ ቅመሞች እናደርጋለን። የምንወደውን ያጣፍጥልናል የምንላቸውን ቅመሞች እንጠቀማለን። ግን እንደ እንትን ቀላል ቅመም ቁንዶ በርበሬና የነጭ ሽንኩርት powder እና ጨው በቂው ነው ብዬ አስባለሁኝ ለዚህ ሶስ። እንደዚሁ ራሱ ቢበላ የእውነት ለመናገር በጣም የሚጣፍጠው፣ ግን ዛሬ ለፒዛ ነው የምንፈልገው። ስለዚህ ደርሶልናል እሱ። እዚህ ጋር ደግሞ እንደምታዩት የወይራ ፍሬዎችን፣ olive ኦችን እንደዚህ ቆራርጬ አዘጋጃለሁ። ለፒዛ ላይ ደስ ስለሚሉ እነሱን አዘጋጃለሁ። አሁን ሊጣችን ደርሷል፣ ከፍ ብሎልናል ማለት ነው። Size ኡን ከነበረው አንድ double ሆኖልናል ማለት ነው። እጥፍ ሆኗል ማለት ነው። ይበቃዋል። እንደምታዩት እዛ ጋር የተቀቀለ ድንች በመፈቅፈቂያ ፈቅፍቄ አዘጋጅቻለሁ። እንዲሁም ደግሞ ተጠብሶ ተፈጭቶ ተከትፎ የተቀመጠ ዶሮ ነበረኝ። እሱንም ሞቅ ሞቅ አድርጌ ፍሪጅ ውስጥ ስለነበር እሱን ነው የምጠቀመው። እናንተ ደግሞ የተፈጨ ስጋም እንዲሁም ዶሮ ከፈለጋችሁ ቱናም ቤት ውስጥ ያላችሁን መጠቀም ይቻላል ማለት ነው። እሱን አዘገጃጅቻለሁ። ከላይ የምጨምራቸው ነገሮች በሙሉ የቀዘቀዙ ናቸው። ሊጣችን ላይ ስናደርግ ምንም አይነት ትኩስ ነገር መጨመር የለብንም። አዘጋጅቻለሁ ማለት ነው። ከዛ ሊጣችንን እንደዚህ ከመለስነው በኋላ በደንብ አየሩን አውጥተን መመለስ ይኖርብናል፣ ለመዳመጥ እንዲመቸን ማለት ነው። ከዛ እንደዚህ እያስተካከልን መዳመጥ ነው። ምንም የሚከብድ ስራ የለውም። ሊጡም እንትን ነው፣ ልስልስ ያለ ሊጥ ነው። ለመስራት የሚያስቸግር ሊጥ አይደለም። ዋናው ነገር ዱቄት መክተፊያችሁ ላይ መነስነሳችሁን አትርሱ። አጠገባችሁም ዱቄት ቢኖር ጥሩ ነው። ትንሽ የላላ መስሎ ከተሰማችሁ ዱቄት ብን ታደርጉበታላችሁ ሊጣችሁ ላይ ከመዳመጣችሁ በፊት። ከዛ እንደዚህ ማስተካከል ነው። ሰፋ ታደርጉትና ታስተካክሉታላችሁ። በጣም መሳሳት የለበትም ስትዳምጡት። በኋላ ላይ ስንጠቀልለው ብትን እንዳይልብን በጣም መሳሳት የለበትም። በጣም መወፈር የለበትም። እኩል እንዲበስልላችሁ። እኔ አሁን እዚህ ጋር እየተጠቀምኩ ያለሁት ከገበያ የተገዛ ሶስ ነው። የራሱ ቅመም ምናምን ያለው ነው። የስኳር መጠኑ አነስተኛ የሆነውን አይቼ ነው የገዛሁት። ያው እቃ ቢጠፋ ተብሎ የተወሰኑ እቃዎች የገዛናቸውን እንግዲህ አሁን እየተጠቀምናቸው ነው። ቤት ውስጥ ቆይተው እንዳይበላሹ ቲማቲምም ስላልነበረኝ እሱን እየተጠቀምኩ ያለሁት እንጂ እናንተ በቲማቲም የፒዛ ሶስ ሰርታችሁ መጠቀም ይቻላል። እኔ ያው ያንን እየተጠቀምኩ ያለሁት፣ እሱም ካላችሁ እሱን መጠቀም ይቻላል። መጀመሪያ ብቻ የቲማቲም ሶስ ቂጣችን ላይ መቀባት አለብን። ከዛ የጨመርኩት ድንቹን ነው እኔ የተፈቀፈቀውን። በሱ ፋንታ እናንተ cheese ብትጠቀሙ መክራችኋለሁ። Cheese የምትወዱና ያላችሁ ሰዎች ካላችሁ እሱን ተጠቀሙ። ከዛ ከ cheese ኡ በኋላ አትክልቶቻችሁን ታደርጋላችሁ። ከዛ እንዳልኩት የዶሮ ስጋ ወይም የበሬ ስጋ የተፈጨ ያላችሁን ወይም ቱናችሁን ከላይ ታደርጉና olive ኣችሁን፣ ከዛ እዚህ ጋር ያደረኩት ጦስኝ ነው። ካለ የጦስኝ ቅጠል በጣም አሪፍ ነው ለፒዛ። እሱን እንነሰንስበታለን። ከላይ ትንሽ ቁንዶ በርበሬና ጨው እንደዚህ እንነሰንስበታለን። እንዳልኳችሁ cheese የምትወዱና ያላችሁ ሰዎች cheese ብትጨምሩበት በጣም አሪፍ ነው የሚሆንላችሁ። እውነት ለመናገር ያው እኔ የለኝም፣ ገበያ ሊሄድ ነው። ስለዚህ እነዚህን በሙሉ ያሉኝን ነገሮች ተጠቅሜ መጨረስ ስለፈለግኩኝ እነሱን ነው እንደዛ እያደረኩ ያለሁት። ከዛ እንዳያችሁኝ ከሰፊው ነው የምጀምረው፣ ከሰፊው ቦታ፣ ከዛ ወደ ላይ እየጠቀለልን ነው መመለስ ነው ማለት ነው። ስስ ካልሆነ ሊጣችሁ በጣም ካልሳሳ በስተቀር ምንም አይሆንባችሁም። ስለዚህ ስዳምጡት በጣም አታሳሱት ያልኩት ለዛ ነው። ከሳሳባችሁ አንዳንድ ቦታ ይቀደድባችኋል፣ ለዛ ነው። ከዛ በቃ እንደዚህ ሰፋ ባለ ቢላ፣ ስለታማ በሆነ ቢላ ቆረጥ ቆረጥ ማድረግ ነው። ከፈለጋችሁ ጫፉን ቆርጣችሁ ማውጣት ትችላላችሁ። ግን አሪፍ ነው፣ ሊጡ ለስላሳ ስለሆነ በስሎ ሲወጣ በጣም አሪፍ ነው የሚሆነው። ያው እንደምታዩት እንደዚህ ከተፍ ከተፍ እያደረግኩኝ አወጣቸዋለሁ። ላላ ያለ መስሎ የሚሰማችሁ ቦታ ላይ፣ እኔ አሁን አንዳንድ ቦታ ላይ ከውስጥ የጨመርኩት ነገር ስለበዛ እንደ መፈታት ያለብኝ አለ። እሱንም ቆይ ሳስተካክል ታዩታላችሁ። ዱቄት እናደርግና እናስተካክላችኋለን። ዋናው ነገር ስንቆራርጣቸው ከፈለግን ሰፋ ማድረግም ቀጠን ማድረግም እንችላለን። ግን እንደ እኔ filling ኡን ከበዛባችሁ ሰፋ ሰፋ እያደረጋችሁ ብትቆርጡ ጥሩ ነው። ምክንያቱም እንትን እንዳይልባችሁ፣ ፍርክስክስ እንዳይልባችሁ ሰፋ ሰፋ እያደረጋችሁ ብትቆርጧቸው ጥሩ ነው። ይሄ ለልጆች በጣም ደስ የሚላቸው ምግብ ነው። ይሄንን ሁለቱን ምናምን በአንዴ ሁላ ሊጨርሱት ይችላሉ። በጣም ነው የሚጣፍጠው በእውነት። ሊጡ ደረቅ ሊጥ አይደለም። በጣም ጣዕም ያለው፣ እንቁላል ወተት ያለው ስለሆነ በጣም ነው የሚጣፍጠው። ከዛ እንደዚህ filling ኡን ሳብ ሳብ እናደርገዋለን። እንትኑ ሊጡን filling ኣችን ከውስጥ የከተትናቸው አትክልቶች እንዳያወጡብን ማለት ነው። ያን ያህል የሚያስቸግር ነገር የለውም እውነት ለመናገር። ግን ፈታ ፈታ ያሉ የመሰላችሁ ካሉ ትንሽ ዱቄት እንደዚህ መክተፊያችሁ ላይ ታደርጉና እሱ ላይ እንደዚህ ዱቄቱን ታደርጉበታላችሁ ከስር። ከዛ ሊጣችሁን ሳብ ሳብ ስታደርጉት ራሱ ይደፈናል። ግዴታ መደፈን ሙሉ ለሙሉ የለበትም። ይበስልላችኋል። በጣም አሪፍ ሆኖ ከፍ ነገር ስለሚል በኋላ ሲወጣ በጣም አሪፍ ሆኖ ነው የሚበስለው። ከውስጥ የጨመርናቸውን ነገሮች መጠኑን ከዚህ ማሳነስ ትችላላችሁ። እንዳልኩት በቲማቲም ሶስ እና ከላይ cheese ከዛ ስጋ ብቻ አርጋችሁ ጠቅልላችሁ ማስገባት ይቻላል። ቤት ውስጥ ባላችሁ ነገር አትክልቶቹን መቀያየር ይቻላል። አሁን እዚህ ጋር ዘይት የተቀባ የመጋገሪያ ላይ አድርጌዋለሁኝ። Oven ኤም ግሎ ነበረ ቅድም፣ ያንን እየጠቀለልኩኝ 390 ዲግሪ ላይ ነው የበሰለው ለ25 ደቂቃ ያህል ወይም ደግሞ እንደዚህ brown እስከሚሆን ድረስ ታበስሉታላችሁ። ዘይት መቀባት አትርሱ እንዳይጣበቅባችሁ። ዘይት ወይም ቂቤ ብትቀቡት አሪፍ ነው። እንደዚህ በስለዋል እንደምታዩቸው በጣም አሪፍ ሆነው ነው የበሰሉት። እውነት ለመናገር እናንተም ልጆቻችሁ የምትወዱት ይመስለኛል። በጣም እኛ ወደነው ወዲያው ወዲያው የሚያልቅ ፒዛ ነው። በዛ አርጋችሁ ስሩ ያልኩትም ለዚህ ነው። ቢያንስ ከዚህ ሁለት double አርጋችሁ ብትሰሩ ጥሩ ነው። ከሻይ ጋም ከወተት ጋም ከምንም እንደ snack ም ብታቀርቡት እንደ ምሳም ቢበላ በጣም ደስ የሚል ጣዕም ያለው ነው። ልስልስ ያለ ሊጥ ነው። በጣም ትወዱታላችሁ ብዬ አስባለሁ። ስለ መልካም አስተያየታችሁ እንደ ሁልጊዜው በጣም አመሰግናለሁ። ይህን ቪዲዮ ከወደዳችሁት like በማድረግ ንገሩኝ። Subscribe ስላደረጋችሁኝ ደስ ይለኛል። የደውል ምልክቱን ብትጫኑ ምንም አይነት ቪዲዮ አያመልጣችሁም። በያላችሁበት ደግሞ ለሁላችሁም ሰላም እመኛለሁ። ሰላም ሁኑ። አመሰግናለሁ።